እንደምን አደራችሁ የእግዚአብሔር ቤተሰቦች፣ ሰላም ናችሁ? ሁሉ መልካም። ዛሬ እንደተለመደው በማይለወጠው ለዋጭ የርዕሳችን ያው የማይቀየር ርዕስ ነው የያዝነው። በዚህ ርዕስ ዙሪያ በጣም በርካታ ነገሮችን እያነሳን እየተነጋገርን ነበረ። የማይለወጠው ለዋጭ ምናልባት ገና ዛሬ የዚህ ትምህርት ተከታታዮች የሆናችሁ ወይም ከኤጳፍራ የክርስቶስ ቤተክርስቲያን እየወጡ ሚዲያም ላይ እንዲሁም ደግሞ በተለያየ መንገድ ይህን ትምህርት የምትከታተሉ ሰዎች ምንድን ነው የማይለወጠው ለዋጭ የተባለ እንደው የማይለወጠው መጽሐፍ ቅዱስ ያስቀመጠው እግዚአብሔር ክቡር ያለው መጋባት በሁሉ ዘንድ ክቡር መኝታው ደግሞ ንጹሕ ይሁን የሚለውን የእግዚአብሔርን ሐሳብ ይዘናል። ይሄ ጋብቻ የሚባለው ተቋም አይለወጥም። ነገር ግን በዚህ ጋብቻ በሚባለው ተቋም ውስጥ የሚኖሩት ሰዎች የሚለዋወጡ፣ በእድሜ እንዲሁም physically የሚለዋወጡ፣ ባህሪያቸው የሚለዋወጡ፣ የኑሮ ሁኔታቸው የሚለዋወጥ፣ ወጣት ሆኖ ገብቶ ጎልማሳ፣ ጎልማሳው አዛውንት ሆኖ የሚወጣበት፣ በተለያዩ መንገዶች የሰዎች ባህሪም በተለያየ መንገድ የሚለዋወጥበት ሁኔታ ነው ያለው። ተቋሙ ግን አይለወጥም። በዘመናት መካከል እግዚአብሔር በቱንቢ በደንብ ለክቶ ያስቀመጠው ራሱ አለኝ የሚለው ትልቁ ተቋሙ ስለሆነ እሱን ማይለወጥ ብለነዋል። እዛ ውስጥ ግን የሚገቡት ደግሞ ሰዎች የሚለወጡ ናቸው። ስለዚህ ሀሳባችን ይለወጣል፣ እውቀታችን ይለወጣል፣ አመለካከታችን ይለወጣል። በዚህ ዙሪያ በርካታ ነገሮችን እያነሳን ተነጋግረናል። ዛሬም እንደተለመደው በማይለወጠው ለዋጭ በሚለው ርዕሳችን ስር ዛሬ ምን ይዞልን መጥቶ ይሆን፣ የማይለወጠው ለዋጭ ለቤታችን ምንድን ነው የሚነግረን የሚለውን ነገር አብረን በጋራ እናያለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን ምዕራፍ 6 ላይ እንሄድና ከቁጥር 10 እስከ 20 ድረስ ያለውን ሐሳብ አንብበን የዛሬውን አንድ point አብረን እንመለከታለን ማለት ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል አብረን እናነባለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፋት ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌል ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። ሐዋርያ ጳውሎስ በምዕራፍ 6 ላይ ይሄንን ይናገራል። መጽሐፎቹን ሄዳችሁ ትመለከቱ ከኤፌሶን ምዕራፍ 1 ጀምሮ ሰዎች ክርስቲያኖች እንዴት መዳን እንዳለባቸው፣ በክርስቶስ ከዳኑ በኋላ የዓይን መከፈት እንደሚያስፈልጋቸው፣ በክርስቶስ ኢየሱስ ካመኑ በኋላ በጌታ ቤት መሰብሰባቸው በቂ እንዳልሆነ የልቦና ዓይን መከፈት እንዳለበት ይናገራል። ከዛ በፊት ያሉት ምዕራፎች በሙሉ የሚያስገርሙ ናቸው። ከዛ በኋላ የባለጠግነቱን ይነግረናል። በክርስቶስ ኢየሱስ ያለው ባለጠግነትን፣ ፍለጋ የሌለውን የክርስቶስ ባለጠግነት ልሰብክ ተጠርቻለሁ ይላል። ምዕራፍ 3፣ ምዕራፍ 4 ላይ ስትመጡ ደግሞ ይሄንኑ ሐሳብ ፍቅሩን እንዴት እንደሆነ በዛ ዙሪያ እንድንረዳ ይጽፍልናል። ምዕራፍ 4 የእግዚአብሔርን የፍቅሩን ምን ያህል ጥልቅ እንደሆነ እሱን ለማስተዋል እንድንጸልይ እንድንፈልግ ያስተምረናል። ምዕራፍ 5 ላይ ያው እንደምታዩት በርካታ ነገሮችን ካነሳ በኋላ ቤት ነው የሚነሳው። በተለይ ቁጥር ላይ እያንዳንዳችሁ ደግሞ በክርስቶስ ፍርሃት ተገዙ ይላል። ያው የደህንነታችን የዳንበትን፣ ነፃ የወጣንበትን፣ ያገኘነውን ክብር፣ በክርስቶስ ኢየሱስ የተደረገልንን ነገር፣ ያንን ነገር እንዴት አጣጥመን መያዝ እንዳለብን፣ እንዴት በመረዳትና በእውቀት በአይን መከፈት መያዝ እንዳለብን ከነገረ በኋላ ደግሞ ስለ marriage ነው የሚያነሳው። ምዕራፍ 5 ቁጥር 21 እያንዳንዳችሁ ነው የሚለው። በግል ከእግዚአብሔር ጋር ያለንን ነገር ጤናማ እንዲሆን፣ በክርስቶስ ፍርሃት የተገዛ እንድንሆን፣ ከዛ የባል role፣ የሚስት role፣ ይነግረንና ሚስጥር እንደሆነ፣ ይህ ሚስጥር በጣም ታላቅ እንደሆነ ይነግራል። ምዕራፍ 6ን ከ1 ጀምሮ ስታዩ ደግሞ ወላጆች ዕድሜ ማራዘሚያ የሚባለውን ሕግ መጠበቅ እንዳለባቸው፣ ወላጆቻቸውን እንዴት ማክበር እንዳለባቸው፣ እንዴት መኖር እንዳለባቸው ይነግርና አሁን ምዕራፍ 6 ቁጥር 10 ላይ በቀረውስ ይላል። እንግዲህ የሆነውን ነገር ደህናችኋል፣ በጌታ ቤት መጥታችኋል፣ ዓይናችሁ ተከፍቷል፣ የእግዚአብሔርን ኃይል ተለማምዳችኋል፣ ይዛችኋል፣ መኖርና መቆም እንድትችሉ አሁን ደግሞ በቀረው በጌታና በኃይሉ ችሎት በርቱ ይለናል። ለምንድን ነው እንደሱ ያለው የተባለ እንደሆነ የማይለወጠው ለዋጭ አንድ አደገኛ መንፈሳዊ ውጊያ ስላለ፣ ስለዚህ ዛሬ መንፈሳዊ ውጊያ አለባችሁ ልል ነው የቆምኩት። መንፈሳዊ ውጊያ አለ ይለናል የማይለወጠው ለዋጭ። ስለዚህ ትዳርን ወንድና ሴት ተያይዘው፣ ተነጋግረው፣ ተፈላልገው፣ ተዋደው ከተጋቡ በኋላ ሲኖሩ serious የሆነ ጦርነት አለ፣ ባለጋራ አለ፣ ውጊያ አለ። በተደጋጋሚ እዚህ ቦታ ላይ ቆሜ እንደተናገርኩት ሴጣን በጣም የሚጠላቸው ሁለት ነገሮች አሉ። አንደኛው ቤተ ክርስቲያንን ይጠላል፣ ሁለተኛው ትዳርን ይጠላል፣ ቤትን ይጠላል። ለምን ከተባለ ሁለቱም ተቋማት የእግዚአብሔር ስለሆኑ አይወዳቸውም። የሚችለውን ሁሉ አድርጎ እነዚህ ሁለት ተቋማትን ማፍረስ፣ እነዚህ ሁለት ተቋማትን ማፍረስ ባይችል ሰዎች በእነዚህ ሁለት ተቋማት ታቅፈው እንዲቆሙ አይፈልግም። የሚችለውን ሁሉ እንደሚያደርግ ልናውቅ ያስፈልጋል። ስለዚህ መንፈሳዊ ውጊያ አለ። ውጊያው ከምን ጋር ነው? ከደምና ከስጋ ጋር አይደለም ይላል። ከደምና ከስጋ ጋር አይደለም፣ ከስጋ ከለበሱ ሰዎች ጋር አይደለም። ውጊያው እንደሱ አይደለም። ከአለቆችና ከስልጣናት ጋር ነው። አለቆች አሉ፣ መንፈሳዊ አለቆች አሉ፣ ስልጣናት አሉ። የተለያየ ረድፍ ይዘው፣ የተለያየ ቦታ ይዘው፣ በተለያየ ረድፍ ተደርድረው የተቀመጡ አለቆች ናቸው፣ ስልጣናት ናቸው፣ በርከት ያሉ ናቸው። ከአለቆችና ከዚህም ከጨለማ ዓለም ገዢዎች ጋር ነው ይላል። ዛሬ ስንቶቻችን እንደዚህ አይነት ጠላት እንዳለበት ትዳራችን የምናውቅ? ከዚህ ከጨለማ ዓለም ገዢዎች ጋር ነው፣ በሰማያዊም ስፍራ ካለም ከመንፈሳዊ ሰራዊት ጋር እንጂ ይላል። ጦርነታችን ከስጋና ከደም ጋር አይደለም። ስለዚህ ሰይጣን አንደኛው ስትራቴጂው ሰዎች ይሄንን ጦርነት እንዳለ እንዳያውቁ ወይ ከጋብቻ በፊት ተዘናግተው በዚህ ጉዳይ ምንም know-how እንዳይኖራቸው አድርጎ ማስገባት፣ ሁለተኛ ከገቡ በኋላ በዚህ ጉዳይ ላይ ምንም መረዳት እንዳይኖራቸው ወይ መዝጋት፣ መቆለፍ፣ ሰዎች ይሄን እንዳይረዱ ማድረግ፣ መንፈሳዊውን ውጊያ እንዳያስቡት ማድረግ፣ ከዛ ሰዎችን ከሰዎች ጋር ማቆላለፍ፣ ከደምና ከስጋ ጋር ጦርነት ማድረግ፣ መቧደን፣ ከሌሎች ሰዎች ጋር ማያያዝና ማነካከስ ስራው ነው። ስለዚህ የማይለወጠው ለዋጭ ጦርነት አለባችሁ ይላቸዋል። ይህን ጦርነት ስንቶቻችን ተረድተን በዚህ ጦርነት ዙሪያ ምን ያህል መረዳት ይዘን እየኖርን እንደሆነ አላውቅም። ዛሬ ግን ይህን ላሳስብ ቆሜያለሁ። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 6 በሰው ልማድ እንኳን የምንመላለስ ብንሆን እንደ ሰው ልማድ ግን አንዋጋም፣ የጦር ዕቃችን ስጋዊ አይደለም ይላል። መጋደላችን ከደምና ከስጋ ጋር አይደለም። አዎ፣ የጦር ዕቃችንም ደግሞ ስጋዊ አይደለም። ስለዚህ በስጋዊ መንገድ ጦርነት ውስጥ የገባችሁ ሰዎች ተሸናፊዎች መሆናችሁን ማወቅ አለባችሁ። ምክንያቱም መንፈሳዊ ጦርነት አለ ብሎን በስጋ እንድንዋጋ አይደለም። የምንዋጋበት መንገድ ሌላ እንደሆነ፣ የጦር ዕቃው ሌላ እንደሆነ፣ በስጋ እንዳልሆነ፣ መንፈሳዊ እንደሆነ ይነግረናል። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይለናል። የጦር ዕቃችን ምሽግን የሚያፈርስ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውንም ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችን በተፈጸመ ጊዜ አለመታዘዛችንን ሁሉ እንበቀለዋለን፣ ልንበቀል ተዘጋጅተናል ይላል መጽሐፍ። ሐዋርያ ጳውሎስ ለክርስቲያኖች ነው ይሄን የሚናገረው። ጌታ ኢየሱስ ክርስቶስን አምነው ለተቀበሉ፣ ለዳኑ፣ የዘላለም ሕይወት ላገኙ፣ በእግዚአብሔር ቤት ለሚኖሩ ትምህርት እየሰጠ ነው። ዓይናችሁ መከፈት አለበት። በእናንተ ውስጥ ያለው ኃይል ኃይለኛ የትንሣኤ ኃይል ነው። ጌታን ማግኘታችሁ በጣም ግሩም ነገር ነው። በጌታ ቤት መቆማችሁ በጣም ቆንጆ ነገር ነው። ነገር ግን ደግሞ መኖር ስትጀምሩ ደግሞ ጦርነት አለባችሁ። ይሄንን ሁሉ የደህንነታችሁን ቀንድ ካወቃችሁት፣ መዳኛችሁ ሚስጥር ከተረዳችሁት በኋላ ስትኖሩ ግን መረዳት አለባችሁ፣ ጦርነት አለባችሁ ብሎ ይናገራል። ስለዚህ በቤተሰብ ያለን ሰዎች፣ ትዳር ያለን ሰዎች፣ ኑሮ የመሰረትን ሰዎች ይህንን አውቀን መኖር አለብን። ምን አለብን? አንድ ላይ በሉት እስቲ። አንድ ነገር ማወቅ አለብን። ጦርነት አለብን። ጦርነቱ የሚጀምረው ደግሞ አእምሮ ላይ ነው፣ ሐሳባችን ጋር ነው ነው የሚለን። አእምሮአችን ላይ ነው ስራውን የሚሰራው። ጦርነቱ ከአእምሮ ጋር የተያያዘ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ሁሉ እናፈርሳ።
መጀመሪያ ሴጣን target የሚያደርገው ወገኖቼ ንብረታችንን አይደለም፣ ሶፋችንን አይደለም፣ ቤታችንን አይደለም፣ ንግዳችንን አይደለም፣ የኛ የምንላቸውን ቁሳቁሶች አይደለም። Target የሚያደርገው አእምሯችንን ነው። አእምሯችንን ስለሆነ ይሄም እየነገረን ያለው አእምሮን ነው። ይሄ በሰዎች በእግዚአብሔር እውቀት ላይ የሚነሳውን የሰው ሐሳብ ይላል። ስለዚህ ዛሬ ሐሳባችሁ ላይ ነው ይሄን ቃል እየዘራው ያለሁት። ሐሳባችሁ ላይ ምንድን ነው ያለው? ስለ ትዳር ስታስቡ ምንድን ነው ያለው? እሱን ነው። የጦርነቱ የሚጀምረው አእምሮ ውስጥ ነው። አእምሯችንን ከተቆጣጠረ በኋላ ነው ሌላውን ስራ የሚሰራው። አእምሯችንን ከያዘ በኋላ ነው ሌላውን ስራ የሚሰራው። ለዚህ ነው በኤደን ገነት መጽሐፍ ሲነግረን በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። ሔዋንን እንዴት ነው ሐሳባችሁ ተበላሽቶ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ አለ። ሰይጣን በተንኮሉ ምንድን ነው ያደረገው? ኤደን ገነት ገብቶ ሰይጣን ገብቶ የነበረውን አትክልት አይደለም ያጠፋባቸው። ሰይጣን ኤደን ገነት ገብቶ ያደረገው የሔዋንን ሐሳቧን ያበላሸው። ሐሳባችሁ እንዳይበላሽ እፈራለሁ። ቅንነታችሁን ጥላችሁ፣ ንጽህናችሁን ጥላችሁ፣ በእግዚአብሔር ላይ ያለው እውቀታችሁን ጥላችሁ ሐሳባችሁ እንዳይበላሽ እፈራለሁ ይላል ጳውሎስ። ለዚህ ነው ምንም እንኳን እንደ ሰው ልማድ ምንመላለስ ብንሆንም እንኳን እንደ ሰው ልማድ ግን አንዋጋም፣ የጦር ዕቃችን ስጋዊ አይደለም ይላል። ስለዚህ ሐሳባችሁን check አድርጉ ወገኖቼ። ሰይጣን ዛሬ ሐሳባችሁ ውስጥ ምን ዘርቶ ይሆን? የመጀመሪያውን ጦርነት ሲያካሂድ የመጀመሪያው ቤት ላይ ቀጥታ መጥቶ የሔዋንን ሐሳቧን የነደፈው ምንድን ነው ያደረገው? በተንኮሉ ይላል። ሰይጣን በተንኮሉ ከእግዚአብሔር ሐሳብ ለያት። በተንኮሉ እግዚአብሔር ያየውን ነገር እንዳታይ ያደረጋት። በተንኮሉ ከእግዚአብሔር ጋር ለያት። ይሄ ነው ስራው። ስለዚህ መንፈሳዊ ጦርነት አለባችሁ። የማይለወጠው ለዋጭ መንፈሳዊ ጦርነት አለባችሁ ይላል። ስለዚህ ምን እናድርግ? ነቅተን በንቃት ቤታችንን እንጠብቅ። ዛሬ attack እየተደረጋችሁ ቤታችሁ እየተመታ ያለ፣ ምናልባት በስጋና በደም ጦርነት ውስጥ ገብታችሁ ከእህት ጋር፣ ከወንድም ጋር፣ ከአባት ጋር፣ ከእናት ጋር፣ ከሚስት ቤተሰቦች ጋር፣ ከባል ቤተሰቦች ጋር፣ ከሚስት እህቶች ጋር፣ ከሚስት ወንድሞች ጋር፣ ከባል እህቶች ጋር፣ ከባል ወንድሞች ጋር፣ ከቤተሰብ ጋር፣ ከአማት ጋር፣ ከአማች ጋር እያያያዛችሁ ሕይወታችሁን ቆላልፎ እየጎዳችሁ ያላችሁ ሰዎች ካላችሁ ስጋዊ አይደለም ጦርነቱ። ከነሱ ጋር የተናነቃችሁ ሰዎች ተላቀቁና ተንበርከኩ። ተላቀቁና በእግዚአብሔር ፊት ሁኑ። መንፈሳዊ ጦርነት እንደሆነ እወቁ። መንፈሳዊ ኃይልን ሰብስቡና ከእግዚአብሔር ጋር ሁኑና እንደ እግዚአብሔር ቃል የጦር ዕቃችሁን ምዘዙ። ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው። ጠላቶቻችንን የሚመታ፣ ጠላቶቻችንን የሚያሸንፍ ድንቅ መሳሪያ አለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው። ስለዚህ በስጋ የተያያዛችሁ ሰዎች፣ በስጋ ከእህት ከወንድሞቻችሁ ጋር፣ በስጋ ከሰዎች ጋር ተያይዛችሁ ያላችሁ ሰዎች አስተውሉ። እባብ በተንኮሉ ሐሳቧን አበላሸው። ከዛ በስጋ ሆነ ሁሉም ነገር። ወገኖቼ በስጋ የምትንቀሳቀሱ ከሆነ ችግር ውስጥ ትወድቃላችሁ። በስጋ ከሆነ የዚህ ዓለም ነገር ውስጥ ነው ሄዳችሁ የምትቆለፉትና የምትወድቁት። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዛሬ ጦርነቱ በምን ምክንያት ይመጣ? በዓለም ፍቅር አይደለም፣ በገንዘብ መመካት አይደለም፣ ከእግዚአብሔር ያልሆነ ነገር ሕይወታችንን ቆልፎት አይደለም፣ እርስ በርስ ያያያዘን በገንዘብ ምክንያት አይደለም፣ በስጋ ጉዳይ አይደለም፣ በተለያየ ምክንያት አይደለም። ወገኖች የጦርነት አለባችሁ። ንቁና ጠብቁት። በጌታ በኢየሱስ ክርስቶስ ስም በሉና ተቃወሙት። ሰወር በሉና በእግዚአብሔር ፊት ጸልዩ። በስጋ አይደለም ጦርነቱ። ምሽግን ለማፍረስ በእግዚአብሔር ፊት ብርቱ የሆነ መሳሪያ አለን። ስለዚህ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ወገኖቼ መጋደላችን ከደምና ከስጋ ጋር አይደለም። ከሰዎች ጋር የተያያዛችሁ ሰዎች አላችሁ። ከሰዎች ጋር የተቆላለፋችሁ ሰዎች አላችሁ። መጋደላችን ከደምና ከስጋ ጋር አይደለም። ወገኖቼ ከደምና ከስጋ ጋር ካያያዛችሁ ትሸነፋላችሁ። ማንም ማንንም አሸንፎ አያውቅም። በስጋ ሰይጣን ካያያዛችሁ፣ በስጋ ጠላትነት ውስጥ ከገባችሁ፣ በስጋ እርስ በርሳችሁ በጥላቻ ከተያዛችሁ ማናችሁም አታሸንፉም፣ ተሸናፊዎች ናችሁ። አንድ ጊዜ ቆየት ያለ ታሪክ አንብቤያለሁ። በአንበሳና በዘንዶ መካከል ያለ ጦርነት ሁለቱ መካከል ማን ነው የሚያሸንፈው የሚለው ነገር ተነስቶ የሁለቱ ጦርነት በቦታው ይወሰናል። ጫካ ውስጥ ከሆነ ዘንዶ ያሸንፋል። ምክንያቱ ደግሞ ሲባል ground የሚያደርገው ዛፍ ካገኘ እሱን ይዝና አንበሳ ጎትቶ አሽቶ ይገለዋል። ሜዳ ላይ ከሆነ ደግሞ አንበሳ ያሸንፈዋል። መጥቶ ሲጠመጠምበት ሆዱ ስብስብ ካረገ በኋላ መጨረሻ ላይ በጥሶ ይገለዋል የሚል ነገር አይቻለሁ። Ground ካደረገ እህትን፣ ground ካደረገ አባትን፣ ground ካደረገ አማትን፣ ground ካደረገ ምራቶቻችሁን፣ ground ካደረገ የሰዎች ልጆችን፣ ወገኖቼ በጥላቻ ከሰዎች ጋር አያይዞ ይገላችኋል። መጋደላችን ከደምና ከስጋ ጋር አይደለም ማለት ምን ማለት አይደለም። የሰው ጠላት አይደለም ያለ፣ በሰዎች ውስጥ ሆኖ የሚሰራ ጠላት አለ። እሱን ጠላት የምናሸንፈው ደግሞ መንፈሳዊ በሆነ መንገድ ነው። የእግዚአብሔርን ዕቃ ጦር አንሱ፣ እምነታችሁን አንሱ፣ ከእግዚአብሔር ጋር ሁኑ፣ በእግዚአብሔር ፊት ጸልዩ፣ መንፈሱን ምቱት። የእግዚአብሔር ስም የጸና ግንብ ነው። የእግዚአብሔር ስም ከስሞች ሁሉ በላይ ነው። የጌታ ስም ከስሞች ሁሉ በላይ ነው። መናፍስቶች የሚያውቁት ስም ነው። አሸናፊ ስም ነው። ወገኖቼ ሐሳባችሁ እንዳይበላሽ፣ ሰይጣን በተንኮሉ ሔዋንን እንዳሳታት እንዳትስቱ፣ ጦርነት አለባችሁ። የመጀመሪያው ውጊያ አዳምና ሔዋን ቤት የነበረው ውጊያ ይኸው ነው። የመጀመሪያውን ቤት መጥቶ ሊለክፈው ሲፈልግ ያደረገው የሔዋንን ብቻዋን መጀመሪያ የግለሰቧን አእምሮ አበላሸው። አእምሮዋን attack አደረገው። ሐሳቧን አበላሸው። ለዓይን እንዳማረ አየች። የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ነው፣ ከአባት አይደለም። ዓይኗ ለዓይን የሚያምር ነው፣ ለመብላትም መልካም ነው። ስታየው ደስ ይላል። መከራት፣ ሐሳቧን አበላሸው። ምን ብሎ አበላሸው? ፈተና አንድ ያበላሸባት ብትበይው እንደ እግዚአብሔር ትሆኛለሽ ብሎ ነው። እንደ እግዚአብሔር ትሆኛለሽ። ይሄ ነው በቃ ሐሳቡ ይሄ ነው። ሐሳቧን አበላሸው። በሰላም እግዚአብሔር እያወቀላት ትኖር የነበረችን ሴት እግዚአብሔር አያቅልሽም አላት። ሐሳቧን አበላሸው። መጥቶ በኤደን ገነት ያንን ቤት ለማፍረስ ሲፈልግ የግለሰቧን አእምሮ ነው ያበላሸው። የግለሰቧን አእምሮ ነው የቀየረው። የግለሰቧን አእምሮ ነው ለራሱ አመቻቸው። ከዛ እሱን ዘር ዘራባት። እሱን ይዛ ነው ወደ ቤት የሄደችው። ያንን የበላችውን ለባሏም ሰጠችው። አብረው በሉ፣ መጽሐፍ ሞቱ ይላል። ወገኖቼ ምን ጋር ነው ያላችሁት? ጦርነት አለባችሁ። ስንቶቻችሁ ቤታችሁ ጦርነት ውስጥ እንዳለ ታውቃላችሁ? በጦርነት ውስጥ ነው ያላችሁት። ቤታችሁ ያለው አደገኛ የጦርነት አውድማ ውስጥ እንደሆነ እወቁ፣ እወቁ። እንደኔ የከረማችሁም አዲስም የሆናችሁ፣ አንድ ቀን የሆናችሁ፣ አንድ ወር የሆናችሁ፣ አንድ ዓመት የሆናችሁ፣ 5 ዓመት የሆናችሁ፣ 10 ዓመት የሆናችሁ፣ እንደኔ 30ም የሆናችሁ፣ 40ም 50ም ሆኑ ከጦርነት ውጪ ቤት የለም፣ የለም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል፣ ይዞራል። እግዚአብሔር አይዋሽም፣ ቃሉ አይዋሽም። ይዞራል። ምን ፈልጎ? የሚውጠውን ፈልጎ፣ ሐሳቡን የሚዘራበትን ፈልጎ፣ የሚያበላሸውን ፈልጎ፣ መውጋት የሚፈልገውን ፈልጎ ይዞራል። ስለዚህ በመጠን ኑሩ፣ ንቁ አለ። ዛሬ በጌታ በኢየሱስ ስም መንቃት ይሁንልን። አሜን በሉ። በጌታ በኢየሱስ ስም መንቃት ይሁንልን። አይምሮአችንን እግዚአብሔር ይክፈትልን። ያስተውሉ ዘንድ አይምሮአቸውን ከፈተላቸው ተብሎ እንደተጻፈ አይምሮአችንን እግዚአብሔር ይክፈትልን። ምንድን ነው ያደረገውና አዳምና ሔዋን ቤት የግለሰቧን አእምሮ አበላሸ፣ የአዳምን አእምሮ አበላሸ። የቤተሰብ ችግር ሆነ ማለት ነው። ምንድን ነው ያደረጋቸው? እግዚአብሔር አያስፈልጋችሁም አላቸው። ያሳመናቸው ይህንን ነው። ሐሳባቸው ሲበላሽ እግዚአብሔር አያስፈልገንም አሉ እነሱ። እንደማያስፈልጋቸው ነው የመከራቸው። እግዚአብሔር ለነሱ እንደማያስፈልጋቸው፣ እግዚአብሔር ምንም እንደማያውቅ፣ እነሱ ከእግዚአብሔር በላይ እንደ እግዚአብሔር ትሆናላችሁ ማለትም ማለት እንደ እግዚአብሔር ትሆናላችሁ ማለትም ማለት እንደ እግዚአብሔር ዓለምን ሊፈጥሩ ነው። እንደ እግዚአብሔር ሰማይና ምድር ሊፈጥሩ ነው። በቃ የተመኘችው እሱ እንደ እግዚአብሔር ትሆናላችሁ ሲባል ሰርቶ ጨርሶ ሰው የሚፈጥር አምላክ ማለት። እነሱም የሆነ ነገር ሰርተው ጨርሰው ሰውን ሊፈጥሩ ወይስ ምን ሊፈጥሩ አይታወቅም። እንደ እግዚአብሔር ትሆናላችሁ አላቸው። እግዚአብሔር አያስፈልገንም፣ እኛ ራሳችን እግዚአብሔር ነን ነው ያሉት። ይሄ ነው ስትበረብሩት፣ እውነቱ ይሄ ነው። ለራሳችን አምላክ እንሆናለን፣ እግዚአብሔር አያስፈልገንም፣ እኛ ራሳችን እናውቃለን አሉ። ሐሳባችን ሲበላሽ አዋቂ ነው የምንሆነው ወገኖች። አዋቂነት የመበላሸት ውጤት እንጂ አዋቂነት የበረከት ምልክት አይደለም፣ የመበልጸግ ምልክት አይደለም። አዋቂነት አውቃለሁ፣ እኔ እችላለሁ፣ ማንም አያስፈልገኝም፣ ብቻዬን እቆማለሁ ማለት አዋቂነት የውድቀት ምልክት ነው።
እግዚአብሔር ያውቃል። እስቲ ጉባኤ አንድ ላይ እግዚአብሔር ያውቃል በሉ። እግዚአብሔር ያውቃል። እግዚአብሔር እንደማያስፈልጋቸው መከራቸው። ለራሳቸው አምላክ መሆን እንደሚችሉ ነገራቸው። ሐሳባቸውን አበላሸው። ወገኖቼ እግዚአብሔር ይወቅልን። እግዚአብሔር ሲያውቅልን የሚያውቅልን አውቀን ደግሞ መኖር የኛ ድርሻ ይሆናል። ዛሬ እግዚአብሔር አውቆልን ጦርነት አለባችሁ ንቁ ነው እያለን ያለው። በጦርነት መካከል አሸናፊ መሆን የምትፈልጉ ከሆነ እግዚአብሔር አውቆ የሚመክረንን መስማት አለብን። ስለዚህ መጀመሪያ ሔዋንን መታት፣ ከዛ አዳምን መታው። በዚህ ምክንያት ኃጢአት ወደ ዓለም ሁሉ እንደገባ መጽሐፍ ቅዱስ ይነግረናል። ሰዎች ልጆች በኃጢአት ሰበብ በሚያሳዝን ሁኔታ ስጋዊ ሞት ብቻ አይደለም፣ መንፈሳዊ ሞትን ሞቱ። እንደሚሞቱ ሲነገራቸው አንሰማም አሉ። አትብሉ ሲባሉ አንሰማም አሉ። እኔ ልወቅላችሁ ሲባሉ አንሰማም አሉ። ያወቀላቸውን እግዚአብሔር አስጣላቸው፣ ለራሳቸው አዋቂ ያደረጋቸው፣ በመጨረሻም እንደመታቸው መጽሐፍ ይናገራል። ሌላው መልኩን ለውጦ መጣ ኃጢአት። ኃጢአት አደገ፣ ኃጢአት አደገ። አዳምና ሚስቱ ይላል መጽሐፍ ዘፍጥረት ምዕራፍ 4 ላይ። ከዛ እንደወጡና መኖር ጀመሩ፣ ተኙ። አዳም ሔዋንን አወቃት። ከዛ ወንድ ልጅ ወለደች፣ ቃየንን ወለደች። እሱም ወንድ ልጅን እግዚአብሔር አገኘው አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየልም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ መካከል በኩራቱን ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል እጅግ ተናደደ፣ ፊቱም ጠቆረ። የውድቀት ምልክት ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው። አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል ወንድሙን አቤልን ላይ ተነሳና ገደለው ይላል። ያ የግለሰብ ኃጢአት መጣና የቤተሰብ ሆነ። በቅናት ምክንያት፣ በአመፅ ምክንያት ያቺ የአንድ ቀን አንድን ሰው አይምሮ ማበላሸት ትዳርን አበላሸች። የትዳር መበላሸት ውጤት ዞሮ ዞሮ ይዞት የሚመጣውን ጦስ ተመልከቱ። ወንድሙን ገደለው። በምን ገደለው? በቅናት ምክንያት ገደለው። በአመፅ ገደለው። ወንድሙን አጠፋው። የቤተሰብ ሆነ፣ ቤተሰብ ውስጥ ሆነ፣ ረብሻው የቤተሰብ ሆነ። ወገኖቼ ጠላት አለባችሁ፣ ውጊያ አለባችሁ። ከናንተ ግለሰቦች እናንተን ብቻ አይደለም። አንቺን አጠቃ ማለት ባል አጠቃ ማለት ነው። ባልን አጠቃ ማለት ሚስትን አጠቃ ማለት ነው። ቤተሰብ ተጠቃ ማለት ልጆች ተጠቁ ማለት ነው። ተወጉ ማለት ነው። ጠላት እድል ያገኛል፣ ማበላሸት ይፈልጋል። ስለዚህ ጠላት አለባችሁ፣ ንቁና ታገሉት፣ ንቁና ተዋጉት። እግዚአብሔር ማስተዋል ይስጠን። ይሄ ቤተሰብ ወደቀ። ይሄ ቤተሰብ በሚያሳዝን ሁኔታ ወደቀ። በዚህ ቤተሰብ ውስጥ ኃይለኛ ጦርነት ተነሳ። ወንድም ወንድሙን ገደለው፣ ደሙን አፈሰሰው። በቅናት ምክንያት ናስቲ ብሎ አታሎ ወስዶ እንደገደለው መጽሐፍ ይናገራል። የቤተሰብ ውድቀት መጣና የማህበረሰብ ደግሞ ሲሆን ታገኙታላችሁ። በጣም በሚያሳዝን ሁኔታ ወገኖቼ ሰይጣን አንድን ግለሰብ target ሲያደርግ ረጅም አብርቶ እንደሚሰራ እወቁ። አንቺን target ሲያደርግ አንቺን ብቻ እንደሚፈልግ አታስቢ። አንተን target ሲያደርግ አንተን ብቻ እንደሚፈልግ እንዳታስብ። ባንተ ውስጥ ያለውን ሕዝብ ያያል። ባንተ ውስጥ ያለውን ሀገር ያያል። የኔ የምትለውን ማህበረሰብ ያያል። ሰይጣን አንዳችሁን ሲያወጣ አእምሯችሁን ለማበላሸት ስራ ሲሰራ እናንተ ጋር እንደሚቀር አድርጋችሁ ማሰቡን ሞኝነት ነው። ምስኪኖች እንዳትሆኑ ራሳችሁን ጠብቁ። ሰይጣን ረጅም አብርቶ ነው የሚሰራ ወገኖች። እግዚአብሔር ተጸጸተ። ምዕራፍ 6 ተጸጸተ። ሰዎችን በመፍጠሩ ተጸጸተ። የሚያሳዝን ነገር ሀገር ላይ ተፈጠረ ወገኖቼ። እግዚአብሔር አዘነ። ከዛ የማህበረሰብ ሆኖ ምዕራፍ 11 ላይ ባቢሎናውያን በውሃ ጠፋ። ይኸውላችሁ በእሳት አጠፋ እኮ እግዚአብሔር ምድሪቱ። ይሄ ማህበረሰብ ሆኖ የሀገሩ ሆኖ ትርምስምስ ሲል ታያላችሁ። ጦርነት አለባችሁ። ግለኛ አትሁኑ። እኔ ምን አገባኝ አትበሉ። ምን ቸገረኝ አትበሉ። እንደፈለግኩ ባስብ አትበሉ። እንደፈለግክ ማሰብ አትችልም። እንደፈለግክ ማሰብ አትችሉም። እንደፈለጋችሁ ማሰብ አትችሉም። ይሄ ችግር ትናንትና የነበረ ችግር ነው። ይሄ ችግር ወገኖቼ ብዙዎችን ያጠፋ ችግር ነው ይሄ ችግር። ስለዚህ መጋደላችን ከደምና ከስጋ ጋር አይደለም። ውጊያ ያለባችሁ ከደምና ከስጋ ጋር አይደለም። ከሰው ጋር አትያያዙ።
እርኩሳን መናፍስቶች አሉ፣ አለቆች አሉ፣ ስልጣናት አሉ፣ የዚህ የጨለማ ዓለም ገዢዎች አሉ። በሰማያዊ ስፍራ ካሉ እልፍ ከሆኑ ሰራዊቶች ጋር ነው ጦርነታችን። አሁን ይህን እያወራሁ ብዙ ጠላትነትን ከእሱ ጋር እያደረግኩ እንደሆነ አውቃለሁ። የእኔ የሚላቸውን ቱታዎች እየተጠቀመ ዛሬ license ኣቸውን፣ ራሳቸውን፣ body ያቸውን በሰጡት ሰዎች እንደሚዋጋኝ አውቃለሁ። ቤታችሁን እንደሚዋጋ እወቁ። ራሳቸውን አሳልፈው በሰጡት ሰዎች ስራ ይሰራል። ይሄ የመጀመሪያውን ቤት attack ለማድረግ የተጠቀመበት ረቂቅ መንገድ ነው። ሚስትየው ነጥሎ መታት። የእሷ መመታት የአዳም መመታት ነበር። የአዳምና የሔዋን መመታት የልጆቻቸው መመታት ነበር። የእነሱ ቤት መመታት የማህበረሰብ መመታት ነበረ። አቃላችሁ አታስቡ። ዝም ብሎ ተጋብቶ እንጀራ በወጥ እየበሉ፣ ያማረ እየለበሱ፣ ያማረ ቤት እየኖሩ፣ shopping እየሄዱ፣ እየወጡ እየገቡ፣ እያሰሩ እያፈረሱ እንደው ዝም ብሎ ተዝናንቶ መኖር የሚባል ነገር የለም ወገኖች። ጠላት አለባችሁ። በግዴለሽነት ቤታችሁን እያፈረሳችሁ ያላችሁ፣ በግዴለሽነት ለጠላት በራችሁን የከፈታችሁ ሰዎች ያላችሁ፣ እናንተ ቤት የሚቀር ነገር የለም፣ የለም። እናንተ ቤት የሚቀር፣ አንድ ሰው ቤት 4 በ4 ክፍል ውስጥ የሚቀር ነገር የለም። በእያንዳንዳችን ህይወት ላይ ሰይጣን target ሲያደርግ ህዝብ እንደሚመታ ያውቃል። ይሄንን ይወቁት። ጠላት አለባችሁ። ጦርነት ነው ያለነው። ተጋብተን ረሃ ሆነን ገነት አይደለም ያለነው። ያለነው በወደቀ ዓለም ላይ ነው። የወደቀው ዓለም ላይ ደግሞ በጠላት የታጀበ ነው። በጠላት የተያዘ ነው። በቁጥጥር ስር የዋለ ነው። ሁሉንም ነገር ነው ሰይጣን የሚጠቀመው። ረጅም አብርቶ ዛሬ ትውልዶቻችንን፣ ልጆቻችንን፣ ወጣቶችን attack ሲያደርግ፣ በተሳሳተ መንገድ አይምሯቸው ውስጥ ክፉ ነገር ሲዘራ እዚህ ጋር የሚቆም እንዳይመስላችሁ። ትውልድን ለማጥፋት ዘር እየዘራ ስለሆነ ሔዋን ውስጥ ሐሳብን ሲያስገባባት እንደ እግዚአብሔር ትሆኛለች ሲላት እውነትን የመሰላት፣ እውነትን የመሰላት፣ ያየችው ነገር እውነትን የመሰላት፣ የተመለከተችው ነገር እውነትን የመሰላት፣ የሚሆን ነው የመሰላት፣ የሚሆን ነው፣ ሰይጣን ያለው እውነትን የመሰላት። ወገኖቼ፣ ዛሬ እውነት የመሰላችሁ ነገር እውነት ብቻ አይደለም፣ በመርዝ የተለወሰ ነገር ነው። እውነቴን ነው ምላችሁ፣ ህይወት አይደለም ያለ፣ ሞት ያለበት ነገር ይዞ መጥቶ ይመክራችኋል። ወጣቶች፣ የማይሆን ነገር ይዘው የወጡ ወጣቶች አሉ። ትውልድን የሚያጠፋ መርዝ ይዘው የወጡ ወጣቶች አሉ። ምን እንደሆነ የሚያደርጉት ነገር እንኳን የማያውቁ፣ እነሱ ጋር የሚቀር ነገር የለም። እግዚአብሔር ማስተዋል ይስጠን። ሶስት ነገር ልንገራችሁና ጨርሳለሁ። አሁናዊ የሰይጣን መፈተኛ መሳሪያዎች። አሁን አሁን በዚህ ሰዓት የብዙዎችን ቤት attack ለማድረግ እንደ ሔዋን መጥቶ ይሄ ፍሬ ይበላል፣ ይሄ ፍሬ አይበላም ብሎ አይደለም። አሁን በምንድን ነው የሚዋጋው? አሁን ያንተን ቤት፣ የኔን ቤት፣ የእያንዳንዳችንን ቤት በምንድን ነው የሚዋጋው? አሁናዊ የጠላት target፣ አሁናዊ የጠላት አሰላለፍ፣ አሁናዊ የጠላት አደራረግ ምን እንደሆነ ልነግራችሁ ነው እዚህ ጋር ያለሁት። አሁናዊ የጠላት አሰራር፣ አሁናዊ ፈተናው ምንድን ነው ካላችሁ የመጀመሪያው ፈተና ዝሙት ነው። ሰዎችን የሚገልበት፣ ሰዎችን የሚያጠፋበት፣ ትውልድን የሚያጠፋበት፣ ወጣቶችን በተሳሳተ መንገድ ይሄንን ጉዳይ ማስረዳት፣ ምን ችግር አለው በሚል ሐሳባቸውን ማበላሸት፣ ሕይወታቸውን በዝሙት መልከፍ ማበላሸት፣ ስጋቸውን ማርከስ፣ በትዳር ውስጥ ያሉትን ሰዎች ማርከስ፣ በዝሙት ፈተና ውስጥ መጣል፣ ቤታቸውን፣ ትዳራቸውን፣ አልጋቸውን ማበላሸት፣ እርስ በርስ እግዚአብሔር የሰጣቸውን የእርስ በርስ ያላቸውን የፍቅር ግንኙነት ማበላሸት፣ ጓደኝነታቸውን ማበላሸት አንዱ የሰይጣን target ነው። እወቅ ይሄንን። ዘመናዊነት አይደለም፣ አሸናፊነት አይደለም፣ ማስተዋል አይደለም፣ መውደቅ ነው። ይህንን ነው መጽሐፍ የሚነግረን። በቤቴ መስኮት ሆኜ ወደ አደባባዮች ተመለከትኩ ይላል ሰለሞን ሲናገር። ወጣቱን አይምሮ ጎሎ ታየሁት። የአይምሮ መጉደል ነው። አይምሮ ሲጎድል እንደዚህ ይሆናል። አሁናዊ የጠላት ሰልፍ፣ አሁናዊ የጠላት አደራረግ መሳሪያው ዝሙት ነው። ስለዚህ በጣም በዚህ አቅጣጫ በግዴለሽነት እየተንቀሳቀሳችሁ ያላችሁ ንስሐ ግቡና ቶሎ ተመለሱ። ከወደቃችሁበት ቶሎ ተነሱና ታጠቡና ወደ ቤት ግቡ። በእግዚአብሔር ፊት ንስሐ ግቡ። ራሳችሁን አስተካክሉ፣ አካሄዳችሁን አስተካክሉ። እዛው ተዘፍዝፋችሁ ቁጭ ያላችሁ ሰዎች እናንተ ጋር አይቆምም። ትውልዳችሁን ይጨርሳል፣ ሀገራችሁን ይጨርሳል፣ ኢትዮጵያን ያፈርሳል። እወቁ። ሀገር አልባ ነው የሚያደርጋችሁ። ሀገር አልባ ነው የሚያደርጋችሁ። እግዚአብሔርን ያስቆጣዋል። መጽሐፍ ቅዱስ ጋብቻ ክቡር፣ በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ሂድና ሰዶምን ጠይቅ።
ሂድና ሰዶምና ጎሞራን ጠይቅ፣ በእሳት ነው የገለበጣቸው። እግዚአብሔር ጋር ቀልድ የለም። ስለዚህ የመጀመሪያው ፈተና እሱ ነው። ስለዚህ በትዳር ያላችሁ ክርስቲያኖች፣ ከዚህ በፊት አንስቼዋለሁ። በትዳር ያላችሁ ክርስቲያኖች መኝታችሁን ጠብቁ። እርስ በርሳችሁ አንዳችሁ አንዳችሁን ጠብቁ። ወደ ዝሙት ፈተና ውስጥ የሚከት መሰናክል አንዳችሁ ለአንዳችሁ አትሁኑ። አንዳችሁ አንዳችሁን አትግፉ። እርስ በርስ ተቀባበሉ። እግዚአብሔር የሰጣችሁን የፍቅር ጓደኝነታችሁን ጠብቁና ኑሩ። እርስ በርስ ያላችሁን ጓደኝነት ጠብቁ። መንፈሳችሁን ጠብቁ። አልጋችሁን ጠብቁ። እርስ በርስ ያላችሁን ፍቅር ጠብቁ። የፍቅር ጨዋታችሁን ጠብቁ። አንዳችሁ አንዳችሁን አትከልክሉ። ይህን ነው መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ የሚነግረን። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር፣ ለምን ፈተና ውስጥ እንዳትገቡበት ነው። እግዚአብሔር አሻግሮ ይኸውላችሁ፣ ሰይጣንም ረጅም አብርቶ ነው የመጣው። ሐዋርያ ጳውሎስም ረጅም አብርቶ ነው። ለጸሎት ትተጉ ዘንድ ተስማምታችሁ ካልሆነ፣ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል። አንዱ አንዱን ከልክሎት ያንን ነገር ፍለጋ ወደ ውጪ እንዳይሄድ፣ ለምንዝርና እንዳትሄድ፣ ለምንዝርና እንዳይሄድ መኝታችሁን ጠብቁ፣ አትከላከሉ። ራሳችሁን ባለመግዛት ሰይጣን እንዳይፈትናችሁ፣ እንዳይፈታተናችሁ ደግሞ አብራችሁን ሰይጣን ይፈልገዋል። እሱን ሰይጣን ልዩነቱን ይፈልገዋል። ሰይጣን መከላከላችንን ይፈልገዋል። ሰይጣን እድሉን እንዳያገኝ አንዱ መሳሪያው እሱ ስለሆነ፣ ስለዚህ በዚህም እዛም ሆናችሁ የምትሰሙ፣ በተለያየ ስፍራ ላይ ሆናችሁ የምታዳምጡኝ፣ አሁናዊ የጠላት ሰልፍ፣ አሁናዊ አደራረጉ በዝሙት ቤቶችን ማበላሸት፣ መምታት። ጠላት አለባችሁ። ምን አድርጎ? አንዱን up አንዱን down አድርጎ፣ አንዱን ፍላጎት ላይ አንዱን ፍላጎት ታች አድርጎ፣ አንዱ አንዱን ከልክሎ፣ ከዛ እሱን ፍለጋና እርካታ ፍለጋ ሲሄድ ቤቱን ይበላዋል። ጠላት እድል ያገኛል። እንዳይፈትናችሁ አብራችሁ ሁኑ። አንዳችሁ አንዳችሁን አትከልክሉ። ሁለተኛው አሁናዊ የጠላት ሰልፍ፣ ጠላት አሁን የሚሰራበት ሁለተኛው point ቁጣ ነው። አሁን ምን አይነት ወረርሽኝ እንደመጣ አይታወቅም። ሴቱም ወንዱም በቁጣ ተሞልቷል። በኃይለኛ ቁጣ። ወገኖቼ፣ የእናንተ ቁጣ የእግዚአብሔርን ጽድቅ አይሰራ። ዝም ብላችሁ የምትደነፉ ሰዎች፣ ዝም ብላችሁ የምትቆጡ ሰዎች፣ በቃ እኔ ጸባዬ ነው የምትሉ ሰዎች፣ እመነኝ፣ አንዱ ሴጣን እንደ እንትን እየተጫወተበት ያለው፣ እየሰራበት ያለው መሳሪያው ቤትህን ለማፍረስ፣ አንተን ለማፈራረስ፣ ትውልድን ለማፈራረስ፣ ሀገር ለማጥፋት እየተጠቀመበት ያለው ቁጣ ቁጣ። ዝም ብሎ መቆጣት። ዝም ብዬ እቆጣለሁ፣ ተቆጥቼ እቀራለሁ። እኔ አንድ ወር ነው ስዘጋ ምዘጋው፣ 2 ወር ነው ምዘጋው፣ ጭራሽ አንድ ዓመት፣ ይኸው 5 ዓመት እንደተቆጣው የምትሉ ሰዎች በደንብ እመኑኝ፣ በደንብ ስሙኝ። ጠላት አግኝቷችኋል፣ ቱታ አድርጓችኋል፣ መሳሪያ አድርጓችኋል። በእናንተ እየተጠቀመ ነው። ሰዎችን እያጠፋ ነው፣ ቤትን እያጠፋ ነው፣ ሀገር እያጠፋ ነው። ለዚህ ነው ተቆጡ ይላል እኮ ኤፌሶን 4:26 ላይ። ተቆጡ፣ በቁጣችሁ ላይ ግን ፀሐይ አይግባ፣ ፀሐይ አይግባ። ለምን? ኃጢአት አታድርጉ። ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ። ለምን? ለዲያብሎስ ፈንታ አትስጡት። እሱ ፈንታ ካገኘ፣ መቆሚያ ካገኘ፣ spring board ካገኘ፣ ትንሽዬ እግሩን የሚያስገባበት ካገኘ ይሰራበታል። ለዲያብሎስ ፈንታ ነው። ተቆጥታችሁ የቀራችሁ፣ ተጣልታችሁ የቀራችሁ፣ ለመታረቅ አንገቴ ይታረድ የምትሉ፣ ለመመለስ አንገቴ ይታረድ የምትሉ፣ አልመለስም የምትሉ፣ እምብየው የምትሉ፣ ምክር የማትሰሙ፣ ፈቃዱን ለማድረግ ፈቃደኛ ያልሆናችሁ፣ ራሳችሁን በቃ እኔ ጸባዬ ነው፣ እኔ ከተቆጣው የምትሉ፣ በቁጣ ተለከፋችሁ፣ አይምሯችሁ የተያዘ፣ በምሬት ውስጣችሁ የተሞላ፣ ኃይለኛ ተቆጪ የሆናችሁ፣ በትንሽ በትልቁ የምትደነፉ፣ እንደገና ደግሞ ተቆጥታችሁ በዚያው የምትቀሩ፣ አጥፍታችሁ ይቅርታ የማትጠይቁ፣ አንዱ ዲያብሎስ እድል ያገኛል። እኔ አይደለሁም፣ ይሄ የእግዚአብሔር ቃል ነው የሚናገረው። ዲያብሎስ እድል ያገኛል። እስቲ እድል አልሰጠውም በሉ። አዎ፣ እድል አልሰጠውም። ክብር ለእግዚአብሔር ይሁን። እድል አትስጡት። ለዲያብሎስ ፈንታ አትስጡት። ለምን? ዲያብሎስ ፈንታ ካገኘ ኤደን ገነት ያደረገውን አይታችኋል። ፈንታ ካገኘ፣ ሰሚ ካገኘ፣ እድል ካገኘ፣ አዳማጭ ካገኘ፣ አድራጊ ካገኘ የማያደርገው ነገር የለም፣ የማያፈራርሰው ነገር የለም። ሁለተኛው አሁናዊ መሳሪያው ቤቶችን፣ ትዳርን፣ ሀገርን የሚያፈርስበት ቁጣ ነው። ብላችሁ የምትቆጡ፣ በሆነ ባልሆነ የምትቆጡ፣ ውስጣችሁ ምን እንደገባ የማታውቁ፣ ግራ የተጋባችሁ ጸልዩ። በእግዚአብሔር ፊት ራሳችሁን ግዙ። መጽሐፍ ቅዱስ በመጠን ኑሩ፣ ንቁ። ባለጋሪያችሁ ዲያብሎስ የሚውጠውን ፈልጎ፣ የሚውጠውን ሲፈልግ አንቺ ደንፍተሽ፣ አንተ ደንፍተህ፣ ተቆጥተሽና ተቆጥተህ ጥግ ይዘህ ስትቆም የሚውጠውን ፈልጎ እድል ያገኝና ይገባና ቤቱን ያፈርስና ልጆቹን ይበትንና ደማቸውን ይጠጣና ሀገርን አፍርሶ በእናንተ ምክንያት ቀጣይነት ያለውን ስራውን መስራት የሚችልበት እድል ትሰጡታላችሁ። ይሄው ነው።
በመጨረሻ አሁናዊው ጠላት እየተጠቀመበት ያለው ግዴለሽነት ነው። በጣም በሚገርም ሁኔታ ምንም ስሜት የለኝም የሚሉ ሰዎች እየተፈጠሩ ነው። ለምን በአናቱ አይተከልም ቤቱ? ለምን ገደል አይገቡም ልጆቹ? ለምን ገደል አትገባም? የራሱ ጉዳይ፣ የራሷ ጉዳይ የሚሉ ሰዎች እየተፈጠሩ ነው። በግዴለሽነት መመታት፣ ምንም የማይመስለን፣ ምንም የማይመስለን፣ ለመመለስ ምንም ፍቃድ የሌለን ወገኖቼ እመኑኝ፣ ሰይጣን block አድርጎታል mind ኣችሁ። ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ በጌታ በኢየሱስ ስም አይምሯችሁን ይክፈተው። እግዚአብሔር አይምሯችሁን ይክፈተው። የተዘጋ አይምሮ ይከፈት። የተዘጋ ልብ ይከፈት። በኢየሱስ ስም ይከፈት። ግዴለሽ እንዴት እንሆናለን? ሰው ወደዚህ ምድር አምጥተን ግዴለሽ እንዴት እንሆናለን? የእግዚአብሔርን ተቋም በእጃችን ይዘን ግዴለሽ እንዴት እንሆናለን? ስሜት አልባ እንዴት እንሆናለን? የፈለገ ነገር ይምጣ እንዴት እንላለን? እንዴት የፈለገ ነገር ይምጣ ይባላል የእግዚአብሔር ተቋም ላይ? እንዴት የፈለገ ነገር ይምጣ ይባላል በእግዚአብሔር ሕዝብ ላይ? እንዴት የፈለገ ነገር ይምጣ ይባላል ሀገር ላይ? ይሄ ሆኖ በቃ ግዴለሽ መሆን፣ የራሱ ጉዳይ፣ ለትውልድ አለማሰብ፣ ግዴለሽ በሁሉም እኮ ነው ወገኖቼ። ትውልድን የሚያንጹ ናቸው ተብሎ የሚታሰቡ አንዳንድ ጉዳዮችን ይዘው የወጡ ሰዎች ግዴለሽ ሆነው ሀገር የሚያጠፋ ስራ ሲሰሩ ታያላችሁ። ሚዲያዎችን ተመልከቱ፣ እንዴት አይነት ግዴለሽነት እንደሰፈነ። ማህበራዊ ሚዲያውን ተመልከቱት፣ እንዴት ግዴለሽ በሆኑ ሰዎች እንደተሞላ፣ እንዴት ስሜት የሌላቸው ሰዎች ለትውልድ ቅንጣት ያክል የማያስቡ፣ ስለ ልጆቻችን የማያስቡ፣ ስለሚቀጥለው ትውልድ የማያስቡ፣ ሀገር እንዴት ትቀጥላለች የሚለውን የማያስቡ፣ እኔ ከሞትኩ ሰርዶ አይብቀል የሚሉ ግዴለሽ ስሜት አልባ ሆዳም ሰዎች አላያችሁ? ግዴለሽ ሰዎች በቤታቸው ውስጥ፣ በትዳራቸው ውስጥ ምንም የማይሰማቸው፣ ምንም ስሜት አልባ የሆኑ ሰዎች፣ ምንም የማይሰማቸው፣ ቤቱ ቢፈርስ 20 ዓመት የኖረ፣ 30 ዓመት የኖረ፣ ልጆቹ ቢበታተኑ ጉዳዩ ሱስ ውስጥ ይገቡብሃል እኮ የራሳቸው ጉዳይ፣ ይሞቱብሃል የራሳቸው ጉዳይ፣ ትሰበራለች የራሷ ጉዳይ፣ ቤተሰብ ያዝናል የራሱ ጉዳይ፣ እረ አባቶች ያዝናሉ የራሳቸው ጉዳይ የሚሉ ግዴለሽ አሁን አንዱ መሳሪያ ይሄ ነው። ግዴለሽ የሆናችሁ፣ ስሜት አልባ የሆናችሁ ሰዎች አላችሁ። እዚህም ሆናችሁ እዛ ሆና የምትሰሙ አላችሁ። ምንም ግድ የሌላችሁ፣ ስሜት የሌላችሁ፣ ለምንም ነገር የማይሰማችሁ፣ የእናንተ ጥቅምና የእናንተ ነገር ብቻ ከተጠበቀ የምትኖሩ፣ ዞር ብላችሁ አጠገባችሁ ያለውን ሰው ማየት ያቃታችሁ፣ ልጆቻችሁ ማየት ያቃታችሁ፣ በእናንተ ምክንያት የሚመጣውን ጦስ ማየት ያቃታችሁ፣ በጣም selfish የሆናችሁ ሰዎች፣ ግቡ ታረቁ ተስማሙ ሲባል ከእናንተ angle ብቻ ነገሮችን አይታችሁ የዘጋችሁ ሰዎች፣ አይምሯችሁ block ያደረገ፣ እውነትን ለመስማት፣ እውነትን ለመቀበል፣ ኃላፊነትን ለመቀበል፣ ጦርነቱን ለማሸነፍ ፈቃዳችሁ መስጠት እምቢ ያላችሁ ሰዎች አላችሁ። በቃ እሱ ነው ግዴለሽነት፣ ስሜት አልባ መሆን፣ ለምንም ነገር ስሜት ማጣት፣ ለምንም ነገር ለምንም ነገር። ይሄ እኮ ትውልድ ያጠፋል፣ የራሱ ጉዳይ። ይሄ እኮ ትውልድ ያስቀይማል፣ የራሱ ጉዳይ። ይሄ እኮ ሀገር ያፈርሳል፣ የራሱ ጉዳይ። ይሄ እኮ ልጆች ይበትናል፣ የራሱ ጉዳይ። በግዴለሽነት በቃ የራሱ ጉዳይ፣ ለእርቅም ለሰላምም ለፍቅርም ምንም ቦታ ማጣት። ይሄ ስሜት ወገኖቼ ብዙ ጊዜ ከየት ይመጣል ካላችሁ ከምሬት፣ ተስፋ ከመቁረጥ ውስጥ እንደሚመጣ ይታወቃል። ኃይለኛ ምሬት፣ ሰዎች በተደጋጋሚ በምሬት ውስጥ ሲኖሩ ዞሮ ዞሮ ስሜት አልባ ይሆናሉ። በመገፋት ውስጥ ይሄ ስሜት ይመጣል። በምሬት ውስጥ ይመጣል። በተደጋጋሚ በደል ከበደል ውስጥ ይመጣል። ሰዎች ሲበደሉ፣ ተስፋ ሲቆርጡ ግዴለሽ ይሆናሉ። ምንም ግድ ኬረዳሽ ይሆናሉ። ስለዚህ ይህንን ግዴለሽነት ሰዎች ላይ እንዲፈጠር ያደረጋችሁ ባሎች ንስሐ ግቡ። ግዴለሽነት እንዲፈጠር ያደረጋችሁ ሚስቶች ንስሐ ግቡ። ሚስትህን ጠብጥበህ ቀጥቅጠህ ቀጥቅጠህ በምሬት ውስጥ ከተህ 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 መጨረሻ ያደረስክ ሰውዬ ንስሐ ግባ። እግዚአብሔር ልቧን እንዲከፍተው፣ አእምሮዋን እንዲከፍተው፣ የተዘጋው እንዲከፈት፣ ያስተውሉ ዘንድ አእምሮአቸውን ከፈተ እንደሚል አእምሮ እንዲከፈት፣ አሻግሮ ማየት እንዲቻል፣ ትውልድን መመልከት እንዲቻል፣ ምናልባት በእነዚህ በተዘጉ mind ኦች፣ በተዘጉ ስሜቶች፣ እንደዚህ አይነት ስሜት አልባ በሆኑ ሰዎች ሕይወት ላይ አስተዋጽኦ አድርገህ ከሆነ ንስሐ ግባ። አንዱ ዘጊ አንተ ስለሆንክ፣ አንዱ ዘጊ አንቺ ስለሆንሽ። ለዚህ ነው መጽሐፍ ቅዱስ ባሎች ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው ይላል። ምሬት በጣም በተደጋጋሚ ሴቶች ሲመረሩ፣ በተደጋጋሚ ምሬት ውስጥ ሰዎችን የምንከት ከሆነ መጨረሻ ላይ ስሜት አልባ ወደ መሆን ይመጣል። ግድ የለሽነት ይመጣል። ያቺ ጨዋ፣ ያቺ ታጋሽ፣ ያቺ መልካምነት የነበራት ሴት ስሜት አልባ ሆና ለምን በአናቱ አይተከል የሚል ነገር ጋር ሊደርሱ ይችላል። ስለዚህ ባሎች ሚስቶቻችሁን አታስመርሯቸው። ለዚህ ነው መጽሐፍ ሲነግረን አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል ኑሩ፣ አብረዋችሁ ነው የሕይወትን ጸጋ የሚወርሱት። ስለዚህ አክብሯቸው ነው የሚለው። ስለዚህ ከምሬት ውስጥ እንዴት እናውጣ? በአክብሮት። ከምሬት ውስጥ እንዴት እናውጣ? በማስተዋል። ከምሬት ውስጥ እንዴት እናውጣ? አንዳችን አንዳችንን በመጠበቅ። እርስ በርሳችን አንዳችን አንዳችንን አስመረን ስሜት አልባ እንዲሆኑ ካደረግናቸው አስቸጋሪ ሁኔታ ውስጥ መግባታችን አይቀሬ ነው የሚሆነው። ስለዚህ ዛሬ የማይለወጠው ለዋጭ ምን ይዞልን መጣ? ውጊያ አለ፣ ጦርነት አለ። ጦርነቱ ከስጋና ከደም ጋር አይደለም። ጦርነቱን ከአማት ጋር ያያያዛችሁ፣ ጦርነትን ከምራት ጋር ያያያዛችሁ፣ ጦርነትን ከባል ጋር ያያያዛችሁ፣ ጦርነትን ከሚስት ጋር ያያያዛችሁ፣ ጦርነትን ከልጆች ጋር ያያያዛችሁ፣ ስጋ ከለበሰ ሰው ጋር የተነካከሳችሁ፣ የተያያዛችሁ፣ እኔ ሳያት ደሜ ይፈላል፣ ሳየው ጩጩ ይለኛል፣ ጥለሩ ጥሩጥ ይለኛል የምትሉ ሰዎች ውጊያውን አላወቃችሁት። ሴጣን target አድርጓችኋል። ከሰዎች ጋር አያይዞ ሊገላችሁ ነው። ስለዚህ ስጋና ደም አይደለም፣ ጦርነቱ መንፈሳዊ ነው። በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት በርቱ። ጦርነት ውስጥ ነው ያላችሁ። አልደበቀንም እኮ ቃሉ አልደበቀንም። ጦርነት አለ፣ ውጊያ አለ። ስለዚህ የተያያዛችሁ የተነካከሳችሁ ተላቀቁ፣ ይቅርታ ተጠያየቁ፣ በእግዚአብሔር ፊት ጸልዩ። አንዱ ለአንዱ ይጸልይለት። ክፉ መንፈስ ስበሩና ጸልዩ። ክፉን ለማሸነፍ ደግሞ ብርቱ ነው፣ መሳሪያው ብርቱ ነው። ጠላትን ለማሸነፍ ምሽግን ለማፍረስ በእግዚአብሔር ፊት ደግሞ ብርቱ ነው የእግዚአብሔር ቃል። በርከክ በሉና ጸልዩ። ለወንድሞቻችሁ ጸልዩላቸው፣ ለእህቶቻችሁ ጸልዩላቸው፣ ለሚስቶቻችሁ ጸልዩላቸው፣ ለባሎቻችሁ ጸልዩላቸው፣ ለምራቶቻችሁ ጸልዩላቸው፣ ለአማቶቻችሁ፣ ለቤተሰቦቻችሁ፣ ለባሎቻችሁ ቤተሰቦች፣ ለሚስቶቻችሁ ቤተሰቦች ጸልዩላቸው። ጦርነቱን ማሸነፍ ከፈለጋችሁ ጦርነቱ መንፈሳዊ ነው። ይህንን ካላወቃችሁ ወገኖቼ ህይወታችሁ የተመታ ነው የሚሆነው። በዝሙት ምክንያት ያበላሽብሃል። በጣም ነው እንደ ትልቅ እንትን ነው ሰዎች ክርስቲያኑ ሳይቀር እንዴት በዝሙት ያው ፍቱ ይላል ብሎ ለመፍታትና ለማፍረስ ይጠቀምበት። በዝሙት ምክንያት የብዙ ሰዎችን ቤት እያፈረሰ ነው። ይሄ እኮ ፓስተር ቸሬ በዝሙት እኮ ነው ምናምን የሚሉ ሰዎች እኮ ከየትም መጥተው አይደለም። ሴጣን target ያደርጋል፣ አልጋቸውን ያበላሻል፣ ሴቷን ይጥላል፣ ወንዱን ይጥላል። ይሄ ነገር ይገኛል። ለእርቅ እሺ አይልም። ለመስማማት ፈቃድ አይሰጥም። ለምን? ይሄው ቃሉ ተጽፏል ብሎ ሰዎች የእግዚአብሔርን ቃል ጠቅሰው እንደ ሴጣን ማለት ነው። ሴጣን እንደሱ ነው ያደረገው። የእግዚአብሔርን ቃል ጠቅሶ ነው ኢየሱስን ሊጥለው የነበረው። የእግዚአብሔርን ቃል ጠቅሶ አልቻለውም። ወገኖቼ መጀመሪያ ከቻለ ይይዛችኋል፣ ካልቻለ ይገፈትራችኋል። ሴጣን ሁለት ነው target ኡ። ይይዝና ለማዘግየት ባለማወቅ በጨለማ በድንቁርና ውስጥ ይገለን ይፈልጋል። ከዛ ስናቅበት እንደምንም ብሎ አሽቀንጥሮ በትዕቢት ሊጥለን። ወገኖቼ ቃል ተጠቅሷል ተብሎ የሆነ ነገር አይደረግም። የተጠቀሰበት ምክንያት ምን እንደሆነ ምንድን ነው ያለው? እግዚአብሔር አምላክን አትፈታተን ደግሞ ተብሎ ተጽፏል ነው ያለው እንጂ ተጽፏል ብሎ ኢየሱስ አልተወረወረ። ተጽፏል ተብሎ አይፈታም። ጉዳዩን በስፋት ማየት፣ ጉዳዩን በመረዳት ማየት በጣም ያስፈልጋል። ስለዚህ ስንጠቀልለው ቤታችን የሻከረ መንፈስ ለማስፈን የሚሰራ ጠላት እንዳለ ወቁ። የሻከረ ግንኙነት እንዲኖረን፣ አለመገናኘት፣ አለመግባባት እንዲኖር የሚያደርግ ጠላት እንዳለን እንወቅ። ከተሳካለት ባለ በሌላ ኃይሉ ቤታችንን ማፈራረስ ነው የሚፈልገው። ካልተሳካለት ከውጭ ሆኖ መዋጋት ሰላም እንዳይኖረን ነው የሚፈልገው። ይሄንን አውቀን ጦርነቱን መጠበቅ አለብን። በዝሙት ሕይወታችን የተመታ ሰዎች ንስሐ እንግባ። በዝሙት ሕይወታችሁን ለማስለከፍ እየተንቀሳቀሳችሁ ያላችሁ ተመለሱ። በቁጣ ሕይወታችሁ የተመታ ሰዎች ወደ ቀልባችሁ ተመለሱ። የእናንተ ቁጣ የእግዚአብሔርን ጽድቅ ስለማይሰራ ተቆጡ። በቁጣችሁ ላይ ፀሐይ ኃጢአት አትስሩ ነው የሚለው። ተቆጡና አለቀ፣ ጨርሱ። ግን ኃጢአትን ደግሞ አታድርጉ። በቁጣችሁ ላይ ፀሐይ ለምን ዲያብሎስ እድል እንዳያገኝ። ስለዚህ ቁጣ በጣም በቃ በቁጣ የተለከፋችሁ ሰዎች ተንበርከኩ፣ ጸልዩ፣ ጹሙ፣ በእግዚአብሔር ፊት ጊዜ ውሰዱ፣ ራሳችሁን ግዙ። የእግዚአብሔር መንፈስ የፍቅር ነው፣ የኃይል ነው፣ ራስን የመግዛት ነው። ሕይወታችሁን ይቆጣጠርላችኋል። ግዴለሽ የሆናችሁ ሰዎች ከግዴለሽ ምን ሆኜ ነው እንደዚህ የደነዘዝኩት በሉ ወገኖቼ። ቀስ በቀስ ከታች ጀምሮን ሕይወታችን ደንዝዞ ስንቆነጠጥ የማይሰማን ከሆነ፣ ሕሊናችን ደንዝዞ ከሆነ፣ እውነትን ተቀምተን ከሆነ ሴጣን ነው block ያደረገው አይምሯችንን። እኛ ጋር ብቻ የሚቀር ነገር አይደለም። እምቢ ብለን ተነስተን በእግዚአብሔር ፊት እንድንቆም እግዚአብሔር ይርዳን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ሁላችንም አብረን እንጸልያለን። በእግዚአብሔር ፊት እጸልያለሁ። ጉባኤ አሜን ብሎ ይጸልያል። እዚህም እዛም ሆናችሁ የምትሰሙ፣ ይህን የእግዚአብሔር ቃል የሰማችሁ፣ ይህንን የእግዚአብሔር ቃል የተቀበላችሁ፣ በእግዚአብሔር ፊት እንደ ጎበዝ ወታደር የኢየሱስ ወታደር ነኝ ብላችሁ በእግዚአብሔር ፊት ጸንታችሁ ቆማችሁ አሸናፊዎች የምትሆኑበት፣ አሸናፊነትን የምትጎናጸፉበት የእግዚአብሔር ክብር ቤታችሁን፣ የእግዚአብሔር ክብር ትዳራችሁን፣ የእግዚአብሔር ክብር ሕይወታችሁን ይቆጣጠርላችሁ። በጌታ በኢየሱስ ስም የተኙ ይነሱ፣ የወደቁ ይመለሱ። እግዚአብሔር ሆይ የሳቱ ይመለሱ፣ የወደቁ ይነሱ። በጌታ በኢየሱስ ስም የጨለማው ሥራ ሁሉ የፈረሰ ይሁን። የዲያብሎስን ሽንገላ መቃወም የሚችሉበትን፣ ደግሞም ያንን የዕቃ ጦር አንስተው አሸናፊዎች የሚሆኑበትን፣ አሸናፊነትን የሚቀዳጁበትን የክብር ልብስ ልጆችህን አልብሳቸው። የጨለማው ሥራ በኢየሱስ ስም ይፍረስ። የክፉ ኃይል የተሰበረ ይሁን። በቤቶች ላይ ያንዣበበ፣ ቤቶችን ለማፈራረስ ግለሰቦችን አይምሮ የተቆጣጠረ አይምሯቸው በኢየሱስ ስም የተማረከ ይሁን። ለአንተ ሐሳብ ለፈቃድ የተማረከ ይሁን። ደግሞ እግዚአብሔር ሆይ በጌታ በኢየሱስ ስም አለመታዘዝን በመታዘዝ የሚበቀሉበትን ኃይል ልጆችን አልብሳቸው። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም በልጆች ላይ በክብር ስራ። በኢየሱስ ክርስቶስ ስም መከናወንን ስጣቸው። ከዚህ ቀን ጀምሮ እንደ ጎበዝ ወታደር ወገቦቻቸውን ታጥቀው በሰራዊቱ መካከል አሸናፊነት እንደተቀዳጀ ለልጆቻቸው ድልን የሚያበስሩ፣ ለቤታቸው ድልን የሚያበስሩ፣ ለቤተ ክርስቲያን ድልን የሚያመጡ፣ ለምድሪቱ ድልን የሚያመጡ ኃያላን በኢየሱስ ስም ይነሱ። ስለ ሁሉም ነገር እናመሰግንሃለን። ስላደመጥከን፣ ስለተናገርከን፣ ባሪያህን ስለረዳኸኝ ክብር ላንተ ይሁን። በኢየሱስ ስም አሜን።